ሁለት ነገሮች አድማጮቻችን መጠየቃቸው አይቀርም። አንደኛው የሚጠይቁት ነገር የአኗኗር ስርዓታችንን ይስተካከል ሲባል እንደው እግዚአብሔርን ከመከተልና የዘላለም ሕይወት ወርሳለሁ ከሚል ጋር ምን ያያይዘዋል እዚህ ምድር ለሚቀር ነገር የሚል ጥያቄ መጠየቃቸው አይቀርም። የአመጋገብ ስርዓታችን እግዚአብሔርን በመፍራት ከመኖር አንጻር ያለው ጠቀሜታ ብትነካልኝ ዶክተር። አንዱ
ይሄ እንግዲህ temperance ምንለው ራስን መግዛት ምንድን ነው? በሁሉም ነገር ራሳችንን መግዛት አለብን። ቅድም እንዳልነው እኮ ጥሩ ነገርም ቢሆን እኮ አሁን ጥሩ የሚባል ምግብ በልቼ ራሱ ከመጠን በላይ እሱ ራሱ መጥፎ ነው አይደለም እንዴ? ስለዚህ አንተ ገደብ ያስፈልገዋል፣ መጠን ያስፈልገዋል። ሌላው ግን ምርጫችን ነው። ጤነኛ የሆነ ምርጫ እንምረጥ ነው። ምክንያቱም የአካላችን የእግዚአብሔር ቤተ መቅደስ ከሆነ መንከባከብ አለብን። በምንበላው በምንጠጣው ነገር ቅድም እንዳልኩት የአንጎላችንን የነርቭ ሴሎች እነዚህ neurons የማይጎዱ ነገሮች እግዚአብሔር contact የሚያደርገን በዚህ በኩል ነው። መጽሐፍ ቅዱስ እጄ ላይ አለ። መጽሐፍ ቅዱስ አንብቤ በደንብ ለመረዳት እኮ የአንጎል ነርቭ እንትኖች ጤንነት ወሳኝ ነገር ነው አይደል? የሚገርመው ነገር አሁን ቅድም እንዳልኩት ስነ ምግብ ሳይንስ መጥቆ ሄዷል። አሁን እያንዳንዱ አፌ ውስጥ የሚገባ ነገር አንድ ጉርሻ እንኳን ቀጥታ ደም ስሬ ላይ የሚያመጣው እንትን አለ። Endothelial dysfunction ይለዋል። የደም ስሮችን የውስጡን ሽፋን እሱን የመጉዳት ባህሪ ያለው አንድ ጉርሻ እንኳን። ስለዚህ ጥንቃቄ ያስፈልጋል። ወደ ዋናው ወደ መሰረታዊው ወደ ተፈጥሮ ወደ እግዚአብሔር እንመለስ ነው። ሳይንሱ የሚለን እሱን ነው።
ኢኮኖሚ ጠቀሜታው ምንድን ነው?
ቅድም የጠቀስናቸው ተላላፊ ያልሆኑ በሽታዎች ሌላ ስማቸው እኮ የምቾት በሽታዎች ወይም ደግሞ western disease የምንላቸው የምቾት ከምቾት ጋር የተነሳ ነው። እና ሼክስፒርም የሆነ ጽሁፍ ውስጥ ይህንን ጽፏል። በሀብት ተትረፍርፈው በልጽገው የሚኖሩ ሰዎች የበለጠ በብዙ በሽታዎች እንደሚጠቁ እሱ ራሱ ጠቅሷል ያለ። ስለዚህ በእጃችን ያለ simple የኔ ቢጤ ወይም የድሃ ምግብ ነው የምንላቸው ነገሮች እነሱ ናቸው ወሳኞቹ። አንዳንድ ነገር ልጥቀስ አይደለም። ለምሳሌ ከተፈጥሮም ጋር ላያይዞ አሁን ለምሳሌ ቦሎቄን እንውሰድ።
ቦሎቄ።
ቦሎቄ ይሄኛው ፈረንጆቹ የ kidney bean የሚሉት ልክ ኩላሊት ይመስላል ቅርጹ ቦሎቄ። ስለዚህ ነው kidney bean ም የሚሉት። እሱን ስትመለከት ቅርጹም ኩላሊትን ይመስላል። ለኩላሊት ደግሞ አንደኛ ምግብ ቢኖር kidney bean ነው። እንዴት እንደሚመሳሰል ተመልከተው። እግዚአብሔር ሲፈጥረው ራሱ እኮ አስቀምጦታላ ፈውሱን። ካሮትን እንውሰድ። ካሮት ወስደን በሁለት ብንቆርጠው እና መሀል ላይ ስንመለከተው ምንድን ነው የምናያለው?
አይን እቺ ሌንስ ትመስላለች።
100%፣ 100% lens፣ pupil የምንለው እነዚህ ደም ስሮች ሁሉን ነገር 100% አይናችን ነው የሚመስለው። ካሮት በአንደኛ ደረጃ ለምንድን ነው የሚጠቅመው?
ለአይናችን።
ለአይን ነው አይደለም እንዴ? ሌሎች ነገሮችም ብዙ መጥቀስ
አቮካዶ የሚያነሱና ከማህፀን ግድግዳና ከማህፀን
አዎ፣ አቮካዶ ውስጥ ያለው ፍሬው ምንድን ነው? ልክ እንደ ማህፀን ህፃን ልጅ።
ህፃን ልጅ የታቀፈ።
እና አቮካዶ አንዲት ሴት ነፍሰ ጡር እያለች በቀን አንድ አቮካዶ እንኳ ብትበላ really ይሄኛው cervical የማህፀን ጫፍ ካንሰር የምንለው ብዙ ነገሮች ለመከላከል፣ ኋላ ከወለደች በኋላ እንኳን አንድ በቀን ብትበላ ወይም በሳምንት የተወሰነ ብትበላ ውፍረት ለብዙ ነገር፣ ሁሉ ነገር በዲዛይን ነዋ። Intelligent designer አለ፣ እግዚአብሔር አለ፣ ፈጣሪ አለ። ሁሉ ነገር perfect ነው። ሁሉ ነገር ስነ ስርዓት የያዘ ነው። ስለዚህ በጣም አስገራሚ ነው እሱ።
መልካም። ቀደም ስንል ስናነሳቸው በነበሩ ነገሮች ላይ እንግዲህ በማህበረሰባችን ውስጥ አንዱ የአመጋገብ ስርዓትና የኑሮ ዘዴያችንን እንድንቀየር ከማድረግ አንጻር ባለሙያዎች ግንዛቤ ማስጨበጥ አለባቸው ብለህ መጀመሪያ ላይ አንስተህ ነበርና በዚህ አጋጣሚ የእኛ የቴሌቪዥን ፕሮግራም ወንጌል ለዓለም ሁሉ ብሎ የተነሳው ኢቫንጀሊካል ቲቪ፣ ከዛ ውስጥ ደግሞ ባላደራ የተሰኘው ፕሮግራም ደግሞ እያንዳንዱ አማኝ አደራ አለበት የሚል መልእክት እያስተላለፍን ስለሆነ በመጀመሪያ ባለሙያዎች ከዚህ አንጻር ማህበረሰባችን ንቃተ ህሊናው ከፍ እንዲል ከማድረግ አንጻር እንደው ምን ማለት ትችላለህ? ባለሙያዎችን እንደ ባላደራ የማህበረሰባችን ግንዛቤ እንዲፈጥሩ ምን ይደረግ? መጀመሪያ ከዚህ እንነሳና እያስቀጠልኩ እቀጥላለሁ።
አዎ፣ እንግዲህ ባለሙያዎች ለምሳሌ እኛ በሻላ Wellness Center ውስጥ ከምንሰጠው አገልግሎት ውስጥ አንደኛው ተላላፊ ያልሆኑ በሽታዎችን ለመከላከልና ችግሩም ከተከሰተ ተፈጥሯዊ በሆነ መንገድ ሁኔታውን የምናሻሽልበትን መንገድ ነው የምናየው። እዚህ ውስጥ አንደኛው መሰረታዊው እንትን ምሰሶ ምንድን ነው? አመጋገብ ነው። ስለ አመጋገብም እኛ ጋር መጥተው አጭር ገለጻ ሰጠናቸው የምንሸኛቸው ሳይሆን ለምሳሌ ስኳር በሽታ ያለባቸው ከሆኑ ለስኳር ጥሩ የሆነ የአመጋገብ ስርዓት እንዴት ነው structured የሆነ እቅድ ፕላን እናወጣላቸዋለን ማለት ነው። ስለዚህ አንደኛው በያለንበት መስክ ባለንበት ቦታ የምንሰጠው አገልግሎት ሲሆን፣ ሌላው ደግሞ አሁን እንደናንተ አይነት ያሉ እንደዚህ አይነት አስተሳሰብ ያላቸው ሚዲያዎች ይሄኛውን platform መፍጠር አለባቸው ማለት ነው። ለባለሙያዎች ማውራት አለብን። እኔ ከውጭ ከመጣሁ ከ5 ዓመት ጀምሮ በተለያዩ ፕሮግራሞች ላይ፣ ሚዲያ ላይ ስለዚህ ነገር አወራለሁ።
ሚዲያዎች
ስለዚህ ግንዛቤ ማስጨበጥ አለብን። ህዝቤ ይላል መጽሐፉ እውቀት ከማጣቷ አንጻር ጠፍቷል ነው ይላል።
ከማጣት የተነሳ
ስለዚህ knowledge is power ይላሉ ፈረንጆቹ። አወቅን ማለት ኃይል ነው። ስለዚህ እንደዚህ አይነት ነገር ማመቻቸቱ ጥሩ ነው። ከዛ ደግሞ በዲቪዲም ይሁን በመጽሐፍ መልክም እኛ መጽሐፍቶች እየጻፍን ነው። እነዚህ ነገሮች ለህብረተሰቡ እንዲደርሱ ማድረግ ወሳኝ ነገር ነው። ትውልድ በእርግጥ ማዳን አለብን። እሱን ለማድረግ ደግሞ ወሳኙ ነገር የአኗኗር ዘይቤያችን ነው።
ሁለት ነገሮች ይነሳሉ። አንደኛው ሰዎች የአመጋገብ ስርዓታቸውና የደም አይነታቸው ከደም ጋር ለአንደኛው የተከለከለ ሌላኛው የደም አይነት ደግሞ ተመራጭ ወይም የሚደገፍ ሆኖ ይገኛልና እንግዲህ ምን ማለት እንችላለን ለተመልካቾቻችን ከዚህ ከደም አይነታቸው ጋር በተለይ ግንዛቤም የለንም አብዛኛው ማህበረሰባችን። ከዚህ አንጻር አያይዘ ምን ማለት ትችላለህ?
Okay, yeah, okay።
የሚስማማቸውና የማይስማማቸው።
ስለሱ እንመልስ። በ blood type መመገብ የሚባለው ነው።
መልካም። አዎ፣ የምግብ አይነቶች።
አዎ። እና መጽሐፍ ቅዱስ ላይ እንሂድ። በፊት መጽሐፍ ቅዱስ ላይ እግዚአብሔር የሰውን ዘር በሙሉ ከአንድ ደም ፈጠረው ነው የሚለው።
እሺ።
ከአንድ ነው የመጣ ነው። ከአዳምና ከሔዋን ነው የመጣ ነው። Okay። በአሁኑ ጊዜ እንስሳትን እንውሰድ። ሌላ ደግሞ በጣም የሚገርመኝ ነገር መጽሐፍ ቅዱስ ውስጥ ከእንስሳት ተማሩ ይላል። ብዙ ጊዜ እንስሳትን ተመልከቱ ይላል። ፈረስ ብንመለከት፣ ከብቶች ስንመለከት ስንት አይነት blood type ነው ያላቸው? ከ11 ከ13 በላይ blood type ነው ያላቸው። እነዚህ እንስሳት የሚበሉት ነገርስ ምንድን ነው? አንድ አይነት ነገር የሚበሉት አይደለም እንዴ? እሱ አንደኛው ወሳኝ ነገር ነው። ለምሳሌ blood type ኡ O የሆነ ሰው ልውሰድ ልበል። እሱ ስጋ ይስማማዋል ይባላል አይደለም? O ይባላል።
ብዙ ጊዜ እንደሱ ይባላል። አዎ።
አሁን ግን እኔ O ን ወስጄ ቁርሱን የተቀቀለ ስጋ ልስጠው፣ ምሳ የተቀቀለ ስጋ፣ እራት የተቀቀለ ስጋ ልስጠው። ከአንድ ወር በኋላ ያ ሰውዬ ይሞታል። ያለ ይሞታል።
ይሞታል።
Auto intoxication የምንለዋ አካል ራሱን መመረዝ ይጀምራል ማለት ነው። ቅድም እንዳልኩት በሽታ እንኳን medical school ውስጥ ከ16 ሺህ በላይ የተለያየ በሽታ አለ፣ ስም ይሰጠዋል። ግን እውነቱን ለመናገር በሽታ አንድ ነው። የሴል በሽታ ነው። ያቺ ሴል ለምንድን ነው የምትታመመው? ቅድም ጠቅሰነዋል። አንደኛው እጥረት ነው፣ deficiency። ሁለተኛ ደግሞ ጎጂ ኬሚካል ከውጭ ሲገባ ነው። እጥረትን deficiency ን እንዴት ነው የምንከላከለው? አስፈላጊውን ነገር እየሰጠን ነው። አስፈላጊውን ነገር እሳ ምን ውስጥ ነው ያለው? ዘፍጥረት 1:29 ፍራፍሬ፣ ቅጠላ፣ የእህል ሰብል። ምክንያቱም fast food ከወሰድን ለምሳሌ እናውቃለን፣ ውጭ ሀገር McDonald's፣ Burger King፣ ብዙ fast food chain፣ እዛ ውስጥ አስፈላጊ ንጥረ ነገር የለም፣ ሚነራል የለም፣ ቫይታሚን የለም። እንደዚህ አይነት ምግብ ውስጥ አሰር የለም፣ ፋይበር ወሳኙ ለጤና የለም። ብዙ fat አለ፣ ተላላፊ ላልሆኑ በሽታዎች የሚያጋልጥ ብዙ ፕሮቴይን አለ። ለምሳሌ አንድ ምሳሌ ልጥቀስ ከተፈጥሮ ዝሆንን እንውሰድ። ዝሆን እድሜው ረዥም ነው? አዎ፣ እድሜው ረዥም ነው።
ከ100 ዓመት በላይ ይኖራል። 120 ዓመት።
ከ80 በላይ ይኖራል ዝሆን።
እሺ።
ያንን ሁሉ ቁመና ሰውነት ይዞ ዝሆን ለ10 ለ12 ሰዓት ሳያቋርጥ እንቅስቃሴ መሮጥ ይችላል ያለ፣ በሱ ሩጫ መሮጥ ይችላል ያለ።
ሰውነቱ እንቅስቃሴ ያደርጋል።
ጭንቅላቱ ዝሆን intelligence quotient ኡ very smart የሆነ እንስሳ ነው አይደለም እንዴ?
በጣም በጣም የማስታወስ ችሎታው ከፍተኛ እንደሆነ ይነገርለታል።
አሁን ዝሆንና ነብርን ሩጫ ላወዳድር ልበል ወይም ደግሞ cheetah, fastest mammal ምንለው ማን ይቀድማል ይመስላል?
በመሮጥ ለተወሰነ time interval cheetah ው ይቀድማል።
ለተወሰነ ጊዜ cheetah ይቀድማል። ከዛ በኋላ ብሎ ይቆማል።
ትንፋሽ ያጥረዋል።
ዝሆን ግን ያን ሁሉ እንትን ይሮጣል፣ ያን ሁሉ ተሸክሞ። ልዩነቱ ምንድን ነው? አመጋገባቸው ነው። ይሄኛው ቅጠል ነው የሚበላ ያለ፣ ያኛው ደግሞ ስጋ በሊታ ነው። እዚህ ከተፈጥሮ ብዙ መማር እንችላለን። ስለዚህ በ blood type መመገብ የሚባለው እውነቱን ለመናገር ብዙ ሳይንስ የለውም። ይህንን መጽሐፍ የጻፈው ሰውዬ ተተርጉሟል መጽሐፉ እኛ ሀገርም ምንም ያደረጋቸው እነዚህ clinical study ዎች የምንለው የለም። ያ በተለይ ይሄ ደግሞ double blind placebo ጥናቶች የምንላቸው ጥናቶቹ ደግሞ የታወቁ መጽሔቶች ውስጥ እንደ peer review journal የታተመ ጥናት የለውም። እውነቱን ለመናገር እውነት ሳይንስም አይደለም።
ስለዚህ ሳይንስ ነው ከምንለው ወደ business oriented ነው።
ለእኔ more እንደዛ ነው። መጽሐፍ ቅዱስም አይደግፈውም።
ከዚህ ጋር ተያይዞ ሁለተኛው የተነሳው ጥያቄ ወይም የሚነሳው ጥያቄ እነዚህ በፋብሪካ ተዘጋጅተው የሚዘጋጁ ምግቦች እና በቀጥታ እንደተዘጋጁ ምግቦች ያላቸውን ነገር እንዴት ማለት እንችላለን? በተለይ እንዲቆዩ ተብለው አንዳንዶቹ የሚጨምርባቸው ነገሮች አሉ። እነሱ ከጤንነት ጋር፣ ከስነ ባህሪ ጋር ከአጠቃላይ እንዴት ልናያቸው እንችላለን?
እሱም ላይ በጣም ጥንቃቄ የሚያስፈልገው ነገር ነው አይደል? በአሁኑ ጊዜ እነዚህ insecticides፣ pesticides የምንላቸው አሉ፣ ማዳበሪያ ላይ እንትን የምንላቸው ጠቅላላ ተፈጥሯዊ መልኩን እየለወጥን ነው። የኤደን ገነትን ምግብ ተፈጥሯዊ መልኩን እየለወጥን ነው። በፋብሪካ እያሳለፍን ነው። ስለዚህ ፋይበሩን እያነሳን ነው።
ስለዚህ የሰው ጣልቃ ገብነት በተፈጥሮ ስርዓት ላይ
አዎ አይደል? ሁል ጊዜ ውጤቱ በጣም መጥፎ ነው። በእግዚአብሔር ስራ በተፈጥሮ ስንገባና እሱን GMO የምንለው ነገር አለ ውጭ ሀገር ሁሉ መልኩን ተፈጥሯዊ መልኩን ስንለውጥ ያን ጊዜ በሽታንም ጋበዝን ማለት ነው።
የጎንዮሽ side effects።
እድሜያችንም ያጥራል አይደለም። ፈረንጆቹ እኮ ይላሉ እንዲያውም ዳቦ ስለ ነጭ ዳቦ ሲያዩ "The whiter the bread, the sooner you're dead" ይላሉ አይደለም። ስለዚህ
ሞትህን ያፈጥነዋል። ዳቦ በነጣ ቁጥር ሞትህን ያፈጥነዋል።
ተፈጥሯዊ መልኩን እየለወጥን ነው። ከተፈጥሮ እየራቅን ነው። ከእግዚአብሔር እየራቅን ነው። ስለዚህ መመለስ አለብን ነው። Back to the root አይደለም፣ ወደ ዋናው መመለስ አለብን። እውነተኛ መፍትሄ እሱ ነው። በሽታን ለመከላከልም ምንም አይነት በሽታን ለማዳንም እውነተኛው መፍትሄ ወደ ዋናው ወደ ተፈጥሮ መመለስ ነው።
ሶስተኛ ጥያቄ እያይዤለት የእኛ የአመጋገብ ኢትዮጵያውያን አብዛኛው ምግባችን የሚበስሉ ናቸው። አብዛኛው ሲበስሉ ደግሞ ከፍተኛ የሆነ እሳት ያልፍባቸዋል። የስነ ምግብ ባለሙያዎች ብዙ ጊዜ ሊይዘው የሚገባው ንጥረ ነገር እንዳውም ተቃልጦ ያለቀለት ነው ይላሉና እንዳውም ምላሳችን ላይ እየጣፈጠ ውስጣችን ግን ባዶ የሚያደርግ ነገር ነው ያለው ይባላል። እና ከአመጋገብ ስርዓታችን ጋር አያይዘችን cooking እና ከዚህ ጋር የምትለው ነገር ካለ ዶክተር።
ይሄኛውንም ማንሳት በጣም ደስ ይለኛል። ብዙ ጊዜ ሚዲያም ላይ ስናገር ሞት ድስት ውስጥ ነው እላለሁ። ይህን አባባል ሞት ድስት ውስጥ ነው። ምክንያቱም ምንበላውን ነገር በሙሉ ህያው ምግብ ኤደን ገነት ውስጥ እሳት ነበር አልነበረም እኮ አይደለም። ከፍራፍሬው ከዛ ነው ብሉ ያላቸው። አሁን ግን እሳት መጣ። እሳት የሚባል ጠላት ጥቅሞችም አሉት በእርግጥ
ነው።
ግን ምግብን በሚመለከት ህይወቱን ገደል ነዋ፣ ህይወቱን አጠፋ ነው። ቫይታሚኖች
በምግብ ውስጥ ሊኖሩ የሚገባቸው ንጥረ ነገሮች።
በተለይ እነዚህ ቫይታሚን የምንላቸውን enzymes የምንላቸው phytochemicals የምንላቸው ንጥረ ነገሮች በእሳት እየገደል ነው። የሞተ ምግብ ነው የምንወስደው አብዛኛውን ጊዜ። ህይወት ደግሞ የሚገኘው ሁሉ ጊዜ ከህይወት ነው አይደለም እንዴ? ስለዚህ ጤናችን ላይ ትልቅ ትልቅ impact አለው። ብዙ ጥናቶች እዚህ ላይ መጥቀስ እችላለሁ፣ ግን ከጊዜ አንጻር እሱን አላደርግም። ስለዚህ በተቻለ መጠን ህያው ምግብ live food ምንለው sun food ምንለው ህያው ምግብ በተቻለ መጠን በየዕለቱ መመገብ አለብን።
ስለዚህ ኢትዮጵያውያን አሁን ገና ያልተበከሉ ብዙ ነገሮች ስላሉን ነገሮችን ለማስተካከል እድል አለን ማለት እንችላለን። ኢትዮጵያውያን ምክንያቱ ደህና ነን፣ organic የሆኑ ምግቦች
እድል አለን። እግዚአብሔርም ይችን ሀገር ይወዳታል ያለ። ስለዚህ ብዙ ለዚች ሀገር የሚጸልዩ ሰዎች አሉ በየቦታው እና እድሉ አለን። ያ አሁን ግን ጊዜውን እንጠቀምበት ከሆነ አይደለም። አሁን እኮ ዞሮ ዞሮ እኮ አንዳንድ ሰው ምን ይለኛል፣ ምንም አይደለም መሞት ለማይቀር እንደፈለግኩ በልቼ እንደፈለግኩ ጠጥቼ እሞታለሁ ይላል። No, እንደዛ አይደለም። አደራ ነው። ከእግዚአብሔር በአደራ የተቀበልነው ነገር አለ። በመጨረሻ ላይ ይህንን ትንሽ emphasize ላድርግ።
እባክህ ዶክተር።
አንደኛ አካላችን ነው። አካላችን በአደራ የተቀበልነው ከእግዚአብሔር። ሁለተኛ ደግሞ ጊዜያችን ነው። ጊዜም አደራ ነው አይደለም እንዴ? እሱንም በአግባብ መጠቀም አለብን። ሶስተኛ ደግሞ ተፈጥሮ ነው። በዙሪያችን ያለ ተፈጥሮ እያንዳንዱ ቅጠል፣ አበባ፣ ሁሉ ነገርም በአደራ የተቀበልነው ከእግዚአብሔር። አራተኛ ደግሞ ንብረታችን፣ ሀብታችን እግዚአብሔር ያበደረን ለዚች ሕይወት የሰጠን እሱም አደራ ነው። እሱንም በአግባብ መጠቀም አለብን።
እኛ ተጠቅመንበት ለኋለኛውም ትውልድ በስርዓት እንድናቀብለው ወደ ማህበረሰቡ እንድትወርድልኝ እፈልጋለሁ።
እውነት ነው፣
ማንኛውም ማህበረሰብ አንዳንድ ጊዜ ከግንዛቤ ማጣት ተነስቶ ወይም በተለያየ ነገር አሁን እንደውም አንድ አባባል ተደጋጋሚ እየሰማሁ ያለሁት ነገር አለ ኢትዮጵያ ውስጥ። አሁን ኢትዮጵያውያን በቀጣይነት እንደ ምዕራባውያን እንኖርና እንደ ምዕራባውያን መሞት እንጀምራለን የሚል ነገር አለ። እሱን አያይዘህ አንሳልኝና ምን ያድርግ እያንዳንዱ ማህበረሰብ ተራው ከምንለው ግንዛቤው ዝቅተኛ ከሆነ የኑሮ ደረጃው ዝቅተኛ ከሆነ ጀምሮ እስከ ከፍተኛ የኑሮ ደረጃ አለው እስከሚባለው ድረስ እንደው ምን ማድረግ አለበት?
እውነት ነው። አሜሪካኖች እንደሱ ይላሉ። እንደኛ መብላት መኖር ጀምራችኋል፣ እንደኛ ትሞታላችሁ። አዎ፣ ተላላፊ ያልሆኑ በሽታዎች በእኛም ሀገር አሁን ትልቅ ስር እየሰደዱ ነው አይደለም እንዴ? ተላላፊ ያልሆኑት እንደ tuberculosis ወይም ደግሞ HIV AIDS፣ እነዚህ ሁሉ አብረን አርገን ከሚሞቱት ቁጥር የበለጠ ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ይበዛል ያለ። ስለዚህ የሆነ ነገር መደረግ አለበት። በእርግጥ ምንድን ነው ማድረግ ያለብን? ከባድ ነገር አይደለም። It's not rocket science አይደለም እንዴ? ቀላል ነገር ነው። እግዚአብሔር ሙሴ ምንድን ነው ያለው? ባህሩን ሊሻገር ሲል በእጅ ምንድን ነው ያዝከው ነው ያለው። በትር አይደለም? ያችን በትር በሱ ውሃውን ንካው ያለ። እጃችን ላይ ባለው በዛ ነው መነሳት ያለብን። ከባድ ነገር አይደለም። አመጋገብ ካልን simple የሆኑትን የምናገኛቸውን ነገር ጥራጥሬ፣ ቅጠላ ቅጠሉን እሱን እንመገብ። አካላችን የሚፈልገው እሱን ነው። ከእንስሳት ተዋጽኦ ከሚገኙ የምግብ አይነቶች እንራቅ፣ በተቻለ መጠን እንቀንስ እንቀንስ።
እንቀንሳቸው፣ መጠናቸው እንቀንሳቸው።
አዎ፣ ምክንያቱም ፕሮቲኑም ከበዛ መጥፎ ነው ብያለሁ፣ fat ኡም ከበዛ መጥፎ ነው ብያለሁ። ሁለተኛ ላይ እንቅስቃሴ ከኢኮኖሚ አንጻር አውስታ አይደለም እንዴ?
አዎ እውነት ነው።
ስለዚህ ሁሉ ጂም መግባት የለበትም። በቀን 45 ደቂቃ እኮ በእግር ተጓዝን ማለት በሳምንት 5 ቀን እግዚአብሔር እድሜያችን ላይ 18 ዓመት ይጨምርልናል። አስገራሚ አይደለም? ለአንድ ሰዓት እንቅስቃሴ 2 ሰዓት እድሜያችን ላይ ይጨምራል። በእግር መጓዝ ቀላል ነገር ነው። ውሃ እንጠጣ። ውሃ ሌላ ነገር ውሃን ምንም ነገር አይተካውማ። ያ ፋንታ ወይም ስፕራይት፣ እነዚህ ለስላሳ መጠጦች አይተኩትም። ውሃ እንጠጣ ቢያንስ 10 ብርጭቆ። የፀሐይ ጨረር ራሳችንን አንፍራት፣ እናጋልጥ ነው እኮ አይደለም እንዴ? በተለይ የእኛ ጥቁር ቆዳ ያለን ሰዎች ከነጮቹ የበለጠ መሞቅ አለብን። ምክንያቱም ሜላኒን የሚባል pigment ስላለ።
እንደሱ ነው ህጉ።
አዎ፣ ምክንያቱም ይህ ሜላኒን ብዙ UVB ጨረር እንዳይገባ ይከለክላል።
እሺ
ስለዚህ የበለጠ መሞቅ አለብን። ባለን አጋጣሚ ግን ፀሐይን እንሙቅ፣ ወዳጃችን ናት። እረፍት በተቻለ መጠን በጊዜ እንተኛ፣ ወሳኝ ነው አልኩ። እግዚአብሔር እኮ አሁንም የሚገርመኝ ነገር ፀሐይዋ ስትጠልቅ እኛም እንድንተኛ ነው ፕሮግራም ያደረገና። ለዚህ ነው አንጎላችን ውስጥ መሀል brain ኣችን center ላይ pineal gland የምትባል gland አለች። ስለ እሷ ትንሽ ላውራ።
እባክህ
Very interesting። እቺ gland ውጭ ሀገር third eye የሚሉት ነው። አንጎላችን መካከል ላይ ነው ያለችው pineal gland። ስራዋ ምንድን ነው? ቀን ቀን ምንም ስራ የላትም ብርሃን ሲሆን፣ ማታ ላይ ብቻ ነው የምትሰራው። ማታ ላይ ግን የምታወጣው ሆርሞን ሜላቶኒን ይባላል። ይሄ የሚያስተኛ ነው። ያ ሲጨልም ፀሐይዋ ስትገባ እግዚአብሔርም ተኙ እያለን ነው። እኛ ግን ምን እናደርጋለን? እንበላለን። ምን ያህል የተፈጥሮን ሕግ እንደምናቃወስ ያ እና pineal gland በነገራችን ላይ አይነ ስውራን ሴቶች በጡት ካንሰር ብዙ አይጠቁም ያለ። ለሱም አንዱ ምክንያት የሜላቶኒን ይሄ pineal gland የምታወጣ ሆርሞን ነው። ምክንያቱም አይነ ስውራን ስለሆኑ ጨለማ ስለሆነ እቺ gland ጨለማ ነው ብላ ብዙ ሜላቶኒን ታወጣለች ማለት ነው። ይሄ ሜላቶኒን ደግሞ ከጡት ካንሰር ይጠብቃቸዋል።
እንዲጠበቁ ያደርጋቸዋል።
50% ያነሰ ነው ጡት ካንሰር እነሱ ላይ ያለው። ስለዚህ የእንቅልፍ ስርዓታችን ወሳኝ ነው። በጊዜ ተኝተን በጊዜ እንነሳ። ከእኩለ ሌሊት በፊት ያለ አንድ ሰዓት ጥቅሙ ከእኩለ ሌሊት በኋላ ያለ 2 ሰዓት ነው። እሱ ወሳኝ ነው።
ስለሌሎቹም ነገሮች ማውራት ይችላሉ። ዋናው ነገር ግን ቅድምም ጠቅሼዋለሁ፣ በእውነት ህብረተሰባችንን ማህበረሰባችን ሊለውጥ የሚችል፣ ከውስጥ እውነተኛ የሆነ አካላዊ ስነ ልቦና ፈውስ ሊያመጣ የሚችለው ነገር ምንድን ነው? ፍቅር ነው። ፍቅር ነው። መተሳሰብ፣ መረዳዳት፣ ቀና ነገር ማሰብ።
ለዚህ ደግሞ የአኗኗር ስርዓታችን ወሳኝ ነው እያልክ ነው።
ወሳኝ ነው። ምክንያቱም እኮ ጠግቤ በልቼ ወይም ደግሞ ቁንጣን ይዞኝ ወይም ደግሞ ሰክሬ ወይም ሌላ እንትን ውስጥ ገብቼ መወስነው ውሳኔና በንጹህ እንትን መወስነው አንድ አይደለም። ስለዚህ ይህን ክቡር የሆነ አካል እንክብካቤ
ሰው ሲርበው ትሁት ይሆናል፣ ሲጠግብ ደግሞ የሚያሳያቸው ባህሪዎች ሌላ ነገር አሉ የሚለው ነገር የተያያዘልኝ መሰለኝ። በጣም ነው የማመሰግነው ዶክተር። እንግዲህ የኢቫንጀሊካል ቲቪ ወንጌል ለዓለም ሁሉ ብሎ ተነስተዋል እና ወንጌላችን ይሄ የእግዚአብሔርን ቃል በእውነት በሁሉም አቅጣጫ ለህብረተሰባችን እንዲደርስ እየሰራ ያለ ክርስቲያናዊ ቻናል ነው። ጊዜ ሰጥተህን ከኛ ጋር ስለ ጊዜ ስለወሰድክ በጣም ነው የምናመሰግነው። ግን አንድ ሁለት ጥያቄዎች ይኖሩኛል። ሁሉም ባላደራ ነው ብሎ ነው የሚያምነው ኢቫንጀሊካል ቲቪ። በተሰማራንበት መስክ ሁሉ ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም መገለጥ አለብን ብሎ ስለሚያስብ ከ policy maker አውጪዎች አንጻር እንዳው ይሄ አመጋገብ ስርዓታችን እንዲለወጥ policy maker ኦች ወይም ፖሊሲ አውጪዎች እንዳው የሆነ ነገር ማድረግ ይኖርባቸዋል፣ አደራ አለባቸው ማለት እንችል ይሆን?
ያ ትልቅ አደራ አለባቸው። ይሄኛው በመንግስት ደረጃ በሀገር ደረጃም ትልቅ አተኩሮ ሊሰጠው የሚገባ ጉዳይ ነው። ቅድም እንደጠቀስኩት ተላላፊ ያልሆኑ በሽታዎች ስንል እኛ ሀገር ስንት ጉዳት እያመጡ አይደል? ስንት ሰዎች ህይወታቸው እየተቀጨ ነው። ውጭ ሀገርም ሄደው የተለያየ ሙከራ ያደርጋሉ። ነገር ግን እውነቱን ለምን አልሸሹም ዞር አሉ ነው። ዋናው ምክንያት address እያደረግን አይደለማ። ለምሳሌ ራሴን አመመኝ ብልህ፣ ብዙ ጊዜ የምጠቅሰው እንትን ነው። ራሴን አመመኝ ብልህ ምን ታደርግልኛለህ? አሁን የመጀመሪያ አስፕሪን ወይም ፓናዶል።
በተለመዱት እነሱ ነው።
የተለመደው እንደዛ ነው። እኔ ግን ራሴን ያመመኝ አስፕሪን ወይም መድኃኒት ስላነሰኝ አይደለም። ይህን አስተሳሰብ ያስፈልጋል። ውሃ ጠምቶኝ ሊሆን ይችላል እኮ፣ ምክንያቱም 80% ራስ ምታት ተጠያቂው ውሃ ሲጠማ ነው። ስለዚህ ዋናውን cause address እናድርግ ነው። ስለዚህ እኛ ሀገርም ቢሆን አሁን እነዚህን በሽታዎች መከላከል መቆጣጠር ምንፈልግ ከሆነ የአኗኗር ዘይቤያችን ላይ እንስራ ነው። እዛ ላይ ለመስራት ግንዛቤ ማስጨበጥ ያስፈልጋል። ለዚህ ነው ሚዲያዎችንም ማበረታታት ወይም ደግሞ ለህብረተሰቡ የሚደርሱ በመጽሐፍም በተለያየ መልክ ይሁን መረጃ መስጠት ያስፈልጋል። ወሳኝ ነገር ነው። ሌላው school health የምንለው ነዋ። ገና ልጆቻችን እያደጉ ያሉ ልጆቻችን አሁን ገና teenager ወጣት እያሉ በሁለተኛውን አይነት አዋቂዎቹን በሚይዘው ስኳር ህመም የሚያዙ ከሆነ፣ ከተወሰነ ዓመት በኋላ በስኳር በሚመጣ መዘዝ የሚሞቱ ከሆነ፣ የሚበሉት ምግብ ጤነኛ ስላልሆነ፣ ደም ስራቸው ከአሁኑ በኮሌስትሮል እየተደፈነ የመጣ ከሆነና ከተወሰነ ዓመት በኋላ በ heart attack የሚሞቱ ከሆነ ይሄን ሁሉ እኮ አስቀድመን ማየት እንችላለን። Prognosis አሁን የሆነ ነገር ካላደረግን it'll be too late። ስለዚህ ነው በፖሊሲ ደረጃ ትልቅ እንትን አለ። በተለይ school health ትምህርት ቤቶች ላይ መሰራት አለበት እላለሁ።
ስለዚህ እሱ ጋር እንዲሰራ የራሳቸው አደራቸውን ቢወጡ ትውልድ ከማነጽ አንጻር እያልከኝ ነው።
በጣም አስፈላጊ።
አገልጋዮቻችንስ? የመጽሐፍ ቅዱስ አስተማሪዎች በየመድረኩ ብዙ ማህበረ ምእመን የማግኘት እድል ያላቸው አለ። ሁላችንም ትውልድ ለመቅረጽ፣ ትውልድ ለማነጽ፣ ለኋለኛው ለዘላለም ሕይወት ወራሽ፣ ለኋለኛው ትውልድ ደግሞ መንገድ ጠራጊ ትውልድ ተረኛ ትውልድ አለንና ለአገልጋዮችስ ምን ትላቸዋለህ? ከዚህ ጋር አያይዘህ።
ይህም በጣም በጣም አስፈላጊ ነጥብ ነው ያነሳው። በአንደኛ ደረጃ አገልጋዮች በራሳቸው በምሳሌ መኖር ነው ያለባቸው። አይደለም እንዴ? እኔ እውነቱን ለመናገር እንደዚህ ቦርጭ ይዤ ልበል እንደገና podium ላይ ወጥቼ ስለ ጤና ብሰብክ it doesn't make sense። እውነቱን ለመናገር እኔ ጋር የሚመጡ ሰዎች ብዙ ጊዜ ገና reception ቁጭ ብለው እኔ ከውጭ ከመጣሁ ያዩኛል። ከእግር እስከ ራሴ ነው የሚያዩኛል። አንዳንዶቹ ያሉ አንተም ራስህ ወፍራም ብትሆን ትተን እንወጣ ነበር ይሉኛል ሲቀልዱ። እውነት ነው። በምሳሌ ነው መኖር ያለብን። ያ lifestyle ኣችንን መስተካከል አለበት። በዚህ በፈጣሪ ፕላን በጤና ሕግ መሰረት መኖር አለብን። ምሳሌ መሆን አለብን።
ላስቆምህምና እዚህ ጋር ዶክተር፣ በተለይ አሁን ያለው በእኛ ሀገር አገልጋዮችና መንፈሳዊነት የምናየው ነገር እንደውም ትልቁ የእግዚአብሔር የክብር መገለጫ ተደርጎ የሚታየው ሰው ከታመመ በኋላ በሚሆኑ ፈውሶች የእግዚአብሔር ክብር እንደተገለጠ ይገለጣል። አብዛኛው አሁን ደግሞ የምናየው ነው። አሁን ከምትለው አንጻር ደግሞ እሱ ከመምጣቱ በፊት መሰረታዊ ልንከላከላቸው የምንችሉ ነገሮች አሉ እያልከኝ ነው።
አንደኛ እሱ፣ ሁለተኛ ደግሞ እግዚአብሔር ኤልሻዳይ ነው። ሁሉን ነገር ይችላል፣ መፈወስ ይችላል። የማይድን በሽታ ለእግዚአብሔር የለም። ሁሉም ማድረግ ይችላል። በዚህ 100% አምናለሁ። ነገር ግን እኔ እዚህ የጤናን ሕግ እያፈረስኩኝ እየተላለፍኩኝ
የእግዚአብሔር የጤና ሕግ ማለትህ ነው።
አዎ፣ የእግዚአብሔር የጤና እሱን እየተላለፍኩኝ እነዚህ ቅድም ያወራናቸው መሰረታ እንደገና እግዚአብሔርን ፈውሰኝ ብለው ለእኔ doesn't make sense። እግዚአብሔር እኮ የሚለኝ ምንድን ነው? ይኸው ይህን እኮ ሕግ ሰጥቻለሁ፣ ይህም መተዳደሪያ እሱን ተከተል ነው የሚለኝ። ስለዚህ ለታመመ ሰው እየጸለይን ነገር ግን ያ ግለሰብ ደግሞ ያፈረሰው የጤና ሕግ ካለ ምንድን ነው ብለን እሱን አግኝተን እሱም ላይ መስራት አለብን እንጂ የእምነት ጸሎት በሽተኛውን ይፈውሳል ይላል። ነገር ግን አኗኗር ዘይቤያችንን መስተካከል። እኔ እኮ ይህ ማለት እኮ እኔ አልኮል እንደ ልቤ ጠጥቼ መኪናን ብነዳ እና እግሬ ቢቆረጥ አደጋ ቢደርስብኝ እና እግሬን ቀጥልልኝ ብለው doesn't make sense? It doesn't አይደለም። ስለዚህ ነው ትንሽ ቆም ብለን ማሰብ አለብን እዚህም ላይ።
በነገራችን ላይ ዶክተር፣ ለአይሁዶች እግዚአብሔር የሰጣቸው የአመጋገብ ስርዓት ነበረ። ያ የአመጋገብ ስርዓት የሰጣቸው ብዙዎቻችን ወይም ብዙ ሰው የሚረዳው እግዚአብሔር የሕግ አምላክ ስለሆነ ከሌሎች ከእርሱ ውጭ ከሆኑት ሰዎች ወይም በእርሱ ፈቃድ ላልሆኑ ሰዎች ለመለየት የሰጠው ሕግ ነው የሚል ነገር አለ። ግን በዶክተር እይታ ይሄ ከእግዚአብሔር የጤና ስርዓት እየሰጣቸው ነበር ማለት እንችላለን? መጥቀስ ከቻለን ይሄ ድፍን ሸኮና ያላቸው፣ ድፍን ሸኮና ከሰውነት ጤንነት ጋር የሚያያዝ ነገር አላቸው።
100%። አንደኛ መጽሐፍ ቅዱስ ውስጥ የሞራል ሕግ አለ እግዚአብሔር የሰጠው። ይሄ አስርቱ ትእዛዛት ምንላቸው አይደለ? ሞራል። ከዛ ደግሞ የጤና ሕግ አለ። የጤና ሕግ አለ። ይሄ የጤና ሕግ እኮ ይሄን አካል የሚያስተዳድር ነው። ልክ እንደ መሬት ስበት ሕግ ነው። The law of gravity የምንለው የጤና ሕግ ነው። የጤናን ሕግ አፈረስን ማለት ያው አካላችንን ጎዳን ማለት ነው። ስለዚህ ለአይሁዶች የምንለው ነገር ሳይሆን ለማንኛውም ሰው ስለ አሳማ ማውራት እኮ እንችላለን። ብዙ ሃይማኖቶች ይከለክላሉ አሳማ፣ መጽሐፍ ቅዱስም ይከለክላል። ሳይንሱን ካመጣነው ደግሞ እውነቱን ለመናገር 100% የመጽሐፍ ቅዱስን ሀሳብ ነው የሚደግፈው ያለ። ስለዚህ የጤና ሕግ ነው፣ ለአይሁዶች ብቻ አይደለም። በዚህ መሰረት የሚኖሩ ሰዎች ደግሞ ውጤታቸውን ወይም የአካላቸውን ጤንነት really ማየት እንችላለን። የስነ ምግብ ሳይንስም የሚደግፈው ነገር ነው።
ተመልካቾቻችን፣ ይህ እየተከታተላችሁት ያላችሁት በኢቫንጀሊካል ቲቪ ባላደራ ፕሮግራማችን ነው። ከዶክተር ዳዊት ጋር ከአመጋገብ ወይም ከአኗኗር ስርዓታችን ጋር ጤናማ ትውልድ፣ ጤናማ ማህበረሰብ ለባላደራነት በሚል እያነሳን የነበረው። ዶክተር፣ እስካሁን ጊዜ ድረስ ስለሰጠህን ማብራሪያ በጣም ነው የማመሰግነው። በመጨረሻ ግን ለሁሉም ልትለው የምትፈልገውን ነገር ካለ እድል ልስጥህ። ይሄ ከአኗኗር ስርዓት ደግሞም እኛ ከምናነሳው ወንጌል ለዓለም ሁሉ ከማዳረስ አንጻር እና ደግሞም እንደ ባላደራ ድርሻችንን ከመወጣት አንጻር ከዚህ ጋር አያይዘህ ልትለው የምትፈልገው ነገር ካለ እድሉ ልስጥህ።
እንግዲህ በአንደኛ ደረጃ ኤቫንጀሊካል ቲቪን በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ።
ሀሳባችሁ ራሱ ይህን አይነት ሀሳብ ይዛችሁ መምጣታችሁ በጣም በጣም አስገራሚና በጣም ጥሩ ነው። አመሰግናለሁ ስለ ግብዣውም። ሌላም ጊዜ ደግሞ በደስታ እመጣለሁኝ። ዋናው መልእክቴ ምንድን ነው? ብዙ ሰዎች ጤንነት የእድል ጉዳይ ነው ብለው ያምናሉ። አንዳንዶቹ ደግሞ የሆነ ነገር ሲሆኑ ውይ የእግዚአብሔር ቁጣ ይላሉ። አይደለም። ጤንነት የምርጫ ጉዳይ ነው። ጤንነት የምርጫ ነው። ሁሉ ነገር በእጃችን ነው ያለ። ስለዚህ አስተዋይ የሆነ ምርጫ ማድረግ ወሳኝ ነው። መጀመሪያ እንደጠቀስኩት እውነተኛው የ medical የሕክምና ሳይንስ ለእኔ መጽሐፍ ቅዱስ ውስጥ ነው ያለው። ስለዚህ እሱን በተቻለ መጠን አይተን ስራ ላይ ማዋል ወሳኝ ነገር ነው። ሌላው ነገር ብዙ ጊዜ የሚመስለን ነገር ነው፣ ከታመምኩኝ በኋላ የሆነ ነገር ከደረሰብኝ በኋላ ሐኪም አለ፣ መድኃኒት አለ። ይህን አይነት ተስፋ እውነቱን ለመናገር ትክክለኛ አይደለም። አስቀድመን እንጠንቀቅ። ችግርም ከተከሰተ በአንደኛ ደረጃ መሞከር ያለብን ወደ ጤና ሕግ መተን ወደዛ ስርዓት መተን ነገሮች እንዲስተካከሉ እንሞክር።
ይህ ማለት የሕክምና እርዳታ አያስፈልግም ማለት አይደለም። አብዛኛውን ጊዜ ግን የሆነ ስብራት ሲኖር፣ የሆነ አደጋ ሲኖር ብዙ ጊዜ ሆስፒታሎች፣ ክሊኒኮች ለእንደዛ አይነት ነገር ነው የሚመቹት። ግን ተላላፊ ያልሆኑ በሽታዎችን በሚመለከት ቅድም ያልኳቸውን የአኗኗር ዘይቤ ስለሆነ መነሻው መፍትሄው የአኗኗር ዘይቤ ነው። እዛ ላይ አተኩሮ እንዲሰጠው እፈልጋለሁ። በተጨማሪም እንግዲህ ለሀገራችን ወጣቶች፣ ታዳጊ ሀገር ተረካቢዎችም በተቻለ መጠን ከሱስ የምንላቀቅበትን
ወደ ሰውነታችን የምናስገባቸው የትኞቹም ነገሮች
ምንም ነገር ጥንቃቄ አድርገን ቅድም ያልኩትን frontal lobe እግዚአብሔር ክቡር አድርጎ የፈጠረውን የአንጎል ክፍል የሞራል የውሳኔና የምርጫ መቀመጫ የሆነውን frontal lobe እንንከባከብ እላለሁ። በጣም አመሰግናለሁ።
ዶክተር ስለሰጠህን እድል በጣም ነው የማመሰግነው። በኢቫንጀሊካል ቲቪ እግዜር ይስጥልን ማለት እንፈልጋለን። እንግዲህ ተመልካቾቻችን እስካሁን ስትከታተሉት የቆያችሁት የኢቫንጀሊካል ቲቪ ባላደራ ፕሮግራማችን ነበር። ከዶክተር ጋር የነበረ ቆይታ መልካም ጊዜ ነበር። መልካም ነገር እንደያዛችሁበት እናምናለን። እንግዲያውስ ከሰማነው እውነት በመነሳት እያንዳንዳችን አደራ እንዳለብን በማስተዋል የሚጠበቅብንን ለማድረግ እንድንነሳሳ በዚህ አጋጣሚ መልእክቴን አስተላልፋለሁ። የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። አሜን።